ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ሰላም ነው ኢንሻአላህ። ዛሬ ረሳኢል ሚነል ቁርአን 19ኛውን part እናያለን። እኔ በጣም ወድጄዋለሁኝ። ማለት ሁላችንንም የሚቃኝ ነው ብዬ አስባለሁ። ያው ቁርአን ሁሉ ነገራችንን የሚነካካ ነው። አንድ ድክመታችንን፣ አንድ ጥንካሬያችንን፣ አንድ ያለንበትን ሁኔታ እና ያው ይሄም ከነዛ ውስጥ አንዱ ነው። بعد أعوذ بالله السميع العليم من الشيطان الرجيم قال يا بني إني أرى في المنام أني أذبحك። ይሄ ሁላችንም በምናውቀው ታሪክ የነቢዩላህ ኢብራሂም የእርዷ ክስተት እንዴት ወሕይ እንዳዩባት፣ ያው ቀጥታ ተፍሲሩ ልጄ ሆይ እኔ በህልሜ አያለሁኝ አንተን ሳርድህ ብለው ለነቢዩላህ እስማዒል ይነግሯቸዋል ማለት ነው። ወሩ ዙልሒጃ ከመሆኑ ጋር ያው በምን መልኩ ይሄ ታሪክ ምን ነበረ ምናምን የሚለውን አብዛኞቻችን በዚሁ ሰሞኑን notice ያደረግነው ይመስለኛል። واحد من أصعب الامتحانات في تاريخ البشرية፣ በሰዎች ዘንድ ታሪክ ውስጥ በጣም ትልቁ ከባድ ፈተና የያዘ፣ شيخ جليل طاعن في السن حرم الولد لسنوات፣ በእድሜው የገፋ ትልቅ ሰው ለብዙ አመታቶችን ልጅን መሰጠት የተከለከለ፣ فلما رزق ولدا፣ ልክ ልጅን ሲሰጥ ሲረዘቅ፣ وتعلق قلبه به፣ ልቡ እዛ ልጅ ላይ تعلق የሆነ attachment attach ሆነ በጣም ማለት ነው። جاءه الأمر بذبحه፣ ልክ እንደዚህ تعلق ሲፈጠር አላህ سبحانه وتعالى ደግሞ እረድ ብሎ ትዕዛዝ አወረደበት። فما تلكأ ولا تبطأ፣ አላመነታምም አልዘገየምም ነቢዩላህ ኢብራሂም ማለት ነው። كان يعرف تماما أن رؤيا الأنبياء وحي፣ ያ ቃላ የነቢያቶች ህልም ወሕይ እንደሆነ ትዕዛዝ እንደሆነ ስለሚያውቅ አላመነታም፣ even አልዘገየምም። فأسرع لينفذ أمر الله፣ ወዲያው ነው የአላህን አምር ለመፈጸም የተነሳው። ምክንያቱም እንዳልኳችሁ ነው፣ ነቢያቶች ህልምም ህልም እንኳን ሆኖ ኧረ ህልም እኮ ነው ምናምን ብለው የሚተውት ነገር አይደለም፣ ትዕዛዝ እንደሆነ ያውቃሉ። ይሄ የጌታቸውን ትዕዛዝ በምን ያህል ርቀት እንደሚተገብሩ ተገዥ እንደሆኑ ነው የሚያሳየው። وإن كان بغير ما يهواه قلبه፣ ልቡ ያን ነገር ባይፈልገው እንኳን፣ just ይቺን ነገር point አድርጉልኝ። ልቡ መቼም ልጅን ማረድ የሚፈልግ የለም። ትክክለኛውን ነገር ስናወራ አላህ አዞኛል እፈጽመዋለሁ፣ ግን ደግሞ ቀልቤ ላይ ልጄ ነው፣ ብዙ አመት ጠብቄ ያገኘሁት ልጅ ነው። ይሄን ውሳኔ ላይወደው ይችላል ቀልቤ፣ ግን አላህ ሱብሓነሁ ወተዓላ ያዘዘኝ ነገር እስከሆነ ድረስ ግን አደርገዋለሁ ብለው ያው እንትን አሉ ማለት ነው። لهذا بالضبط كان إبراهيم عليه السلام፣ ምንድናቸው ነቢዩላህ ኢብራሂም عليه السلام ኡማ የተባሉት ለዚህም ነው። የአላህን ትዕዛዝ ቢከብድም ባይከብድም ምንም ቢሆን የፈለጉት ነገርም ባይሆን ቢሆንም ينفذ በቃ እሺ ብለው ያደርጉታል። ለዛም አንድ ሰው ሳይሆኑ ነቢዩላህ ኢብራሂም ኡማ ነው የተባሉት። لأن الله تعالى كان في قلبه أولا። ይሄም የሚያሳየው አንድ ሰው አላህ سبحانه وتعالى ን እኮ የምርም ተገዥ የሚሆነው እኮ ምን ሲሆን ነው? ልቡ ላይ አላህ سبحانه وتعالى የመጀመሪያውን stage ስለሚይዝ ማለት ነው። حتى قبل نفسه፣ even ከነፍሱም በፊት። ያ ማለት ከነፍስ በፊት ስንል ነፍሱ የጎተጎተችውን ነገር ትቶ የአላህን ትዕዛዝ ካደረገ ከፈጸመ ምንም ያጠራጥር ነገር የለውም። ይሄ ሰው ከራሱ በላይ ለአላህ ቀልቡ ላይ ትልቅ ቦታ አለው ማለት ነው። ولكن الله سبحانه أرحم من أن يكتب على خليله ذبح ابنه። ግን አላህ سبحانه وتعالى ደግሞ እንደሚታወቀው አዛኝ የሆነ ጌታ ነውና ኸሊል ናቸው እሳቸው፣ የእሳቸው ነቢዩላህ ኢብራሂም የአላህ ወዳጅ የሚባሉት ናቸው እና እሳቸውን ላይ እንደዚህ አይነት ነገር መፈጸም ስለከበደው ስላላደረገው አልጻፈውም። ولكن لما تعلق قلب إبراهيم بإسماعيل عليه السلام أمره بذبحه። ልክ ቀልቡ attach ሲሆን ከልጃቸው ጋር እረድ ብሎ አዘዘ። ثمة القلب يغار الله تعالى أن يكون لأحد غيره حظا فيها። ቀልቦች አሉ የአላህ سبحانه وتعالى ን ከአላህ ውጪ ምንም አይነት ነገር ሲኖርባቸው يغار የሚቀኑ ማለት ነው። فكان المطلوب ذبح هوى إبراهيم في إسماعيل። ምንድን ነበር የተፈለገው? المطلوب የተፈለገው ነገር የነቢላህ ኢብራሂምን ሀዋ፣ ይሄ የውዴታዋን መንፈስ ተዓሉቋን ማረድ ነበረ ከእስማኤል ላይ ይለናል። ይህን አብዛኞቻችሁ ታውቁታላችሁ። ታሪኩም ምን እንደሆነ ያው ይህን ያክል ማብራሪያ ባይሰጥበትም ግልጽና ግልጽ እንደሆነ ታውቃላችሁ ማለት ነው። እና ነቢላህ ኢብራሂም ምን ያህል ለአላህ የነበራቸውን ታዛዥነት እንድናይ ያደርገናል። አንደኛው point እሱ ነው። አሁን ላይ ግን እኛ አብዛኞቻችን ወላሂ እኔንም ጨምሮ አላህ ያዘነለት ሲቀር ብዙ ነገሮችን ሰው ብቻ ሊመስለን ይችላል። Material ኦች፣ ቁሳቁሶች ምናምን ቀልባችን ላይ በጣም attach ሆነናል። በቃ ማለት በዛ ነገር ላይ የሆነ አለ አይደለ ጉጉታችን፣ ፍላጎታችን፣ energy ያችን ሁሉ ለዛ ነገር የሆነበት time ላይ ነው ያለ ነው። እና ማን ይበልጣል የሚለውን ነገር ማስተንተን ያቅተናል። እና ደግሞ ሁሌም አብዛኞቻችንን ስናያቸው ደግሞ ተዓሉቅ ባደረጉበት ነገር ላይ የሆነ ሲፈተኑ እናያለን። ማንም ነፍስም ይሁን ሰውም ይሁን ቁሳቁስም ይሁን ቀልባችን ውስጥ ቦታ ሊይዝ የሚገባቸው ነገሮች ሁሉ የራሳቸው stage አላቸው። ከነዚህ ሁሉ በላይ አላህ ሱብሓነሁ ወተዓላ እዛ ቦታ ላይ የሚገባው የእሱን ፍቅር ማስቀመጥ፣ የእሱን ተዓሉቅ attachment ማስቀመጥ ነው። ከዛስ ምን ይሆናል? አላህ በራሱ ጊዜ ያን የፈለግነውን ነገር እንደዚህ energy ሳንፈጅበት ልክ ለነቢዩላህ ኢብራሂም እስማዒልን ተወው ብሎ በግ አምጥቶ እንዲያርዱ እንዳደረጋቸው ያን ነገር ሁኔታችንን፣ ጥንካሬያችንን፣ ጀግንነታችንን ካየ even ያን ነገር ከኛ ስር አድርጎ ሊያስቀምጠው የሚችልበትን ነገር ያመጣል። ይህን ነገር አላህ ካገራለን ሁሉም ነገር በእሱ ቁጥጥር ስር እስከሆነ ድረስ የማንንም ቀልብ የማንንም ሁኔታ ለእኛ ኸይር ያላቸውን ነገሮች ሁሉ የማምጣት ኃይል አለው ማለት ነው። በዚሁ አጋጣሚ አንድ ቂሳ ከዚህ ጋር ይገናኝ አይገናኝ አላቅም፣ ግን ልንገራችሁ። አንድ እህት አለች እና የአጎቷ ልጅ በጣም ትወደዋለች ነገር። እና ምን አደረገች? በጣም ለማግባት ትፈልጋለች፣ ትመኛለች ምናምን፣ ሁሌም እንትን ትላለች፣ ዱዓ ታደርጋለች። እና mood ዋ just ይሄ የዱዓ አላህ ይሰጠኛል አላጣውም አይነት stuff ውስጥ በቃ ሙሉ ለሙሉ ገባች ማለት ነው። ኸሚስ ይጾማል፣ ሰኞ ይጾማል፣ ለይል ይሰገዳል፣ ሰደቃ በሱ ተነይቶ ይሰጣል። ዱዓ ሙስተጃብ የሚሆኑባቸው time ኦች ሁሉ ተጠብቆ ዱዓ ታደርጋለች ምናምን፣ የሆነ totally ሌላ mood ውስጥ ገባች ማለት ነው። እና ይሄን እያደረገች በሄደችበት እንትን ውስጥ ያውም አላህን ይዛ ነው። ግን አንዳንዴም አንለይም ልላችሁ ነው። ያ ነገር በጣም ከልባችን በላይ ሆንና አላህ ይሰጠኛል ብለንም የምንሄድበት ርቀት ምን ያህል ነው የሚለውን ራሱ መፈተሽ ያስፈልጋል። ብቻ መሀል ላይ ልጁ ያገባል ነገር። ልጁ ሲያገባ በቃ በጣም የሆነ expect ያላደረገችው ነገር፣ አላህም ሲፈትን ደግሞ አንዳንዴ እኮ አላህ ይሰጠኛል ብላችሁ በሙሉ ኢማን የጠየቃችሁት ነገር ሳይሳካ ሲቀር ይሆናል አይደል? ማለት ቀደርን የመቀየር ቁዋ አለው ብላችሁ ስለምታስቡ ዱዓ ይከብዳችኋል። እና ነው በቃ ጭራሽ አለች በቃ የሆነ እንዴት አላህ እንደዚህ ምናምን ነገር። እና totally ያው ሰው ናት፣ depression ውስጥ ትገባለች ማለት ነው። እነዛ ቀናቶች የሌይል ዱዓ ልታረግ ስትል normally የሚመጣባት እንደዚህ አይነት ነገሮች ናቸው። እና just ላላች በቃ ማለት ይቻላል አቆመች። ኸሚስ ሰኞ መጾሙ ምናምን ቀረ እና በጣም ኃይለኛ ድብርት ውስጥ ህመም ውስጥ ምናምን መግባት ጀመረች። እዛ ይሄ ነገር በቃ እንደዚህ እየቀጠለ ሲሄድ ስላሰጋት psychiatrist ኦች ጋር ለመሄድ ትፈልጋለች ማለት ነው። እና psychiatrist ጋር ስትሄድ ሰውየው እንደ psychiatrist ም እንደ በዲኑም የሆነ ያክል የሚመክር አለ አይደል? እዛ ሄዳችሁ counsel ሲያደርጋችሁ የሆነ ምርጥ በዲን የታነጸ ነገር አስይዞ ነው የሚልከው። እና ከዛ ምንድን ነው የሚሰማሽ ነው? እኔ በጣም በቃ ህይወት ከዚህ በኋላ እደሰታለሁ ብዬ አላስብም፣ ምንም ተስፋ የለኝም የመኖርም ምናምን ምናምን አለቻቸው። እና okay ያላትን background እንዲህ ይጠይቃሉ አይደል psychiatrist ኦች። ሲጠይቁ ትዳር ተነሳና ትዳርስ ምናምን ሲላት ኧረ ጭራሽ አልፈልግም አላስብም ምናምን አለቻቸው። ለምን ምናምን ሲሏት አይ እንዲህ አጋጣሚ እንዲህ የምወደው ሰው ነበረ ያጎቴ ልጅ፣ እሱን ለማግኘት በቃ ከአላህ ጋር ብዙ ርቀት ሄጄ ነበረ፣ ዱዓ አደርጋለሁ፣ ጾም ነበር ነይቼ ሰደቃ ሰጣለሁ ምናምንና አላህ በቃ አይሆንም ስላለኝ ሌላ ሰውም የማግባትም ጉጉትም የለኝም ምናምን አለቻቸው። Okay አሏት። እሺ አሁን ታዲያ እንዴት ነሽ? ያ ነገር ቀጥሏል ወይ አሏት። አገባ ስለተባለ totally አቁሜዋለሁ አለቻቸው። መጾም የለም፣ ለይል መስገድ የለም፣ ይሄ ነይቶ መቅራት ነይቶ እንዲህ መስጠት ምናምን ቀርቷል። ከዛ okay አንቺ መልሱን ራስሽ ታገኘዋለሽ ነገር አሏት ማለት ነው። አንድ አያ ልንገርሽ፣ የቁርአን አያ፣ ከዛ በኋላ አንቺ ራስሽ ሀሳቡን አይተሽ ትወስኛለሽ፣ ራስሽ ጋ ነው መድኃኒቱም ያለው። እኔ እቺን አያ ብቻ ነው ምነግርሽ፣ ከዛ በኋላ ትሄጃለሽ አሏት ማለት ነው። ከዛ መርሐባ ምናምን ነገር አለች እና ምንድን ነው አያው ስትላቸው ሱረቱል ሐጅ ላይ ومن الناس من يعبد الله على حرف፣ አሉ ሰዎች አላህን ጫፍ ላይ ሆነው የሚገዙት፣ فإن أصابته خير اطمأن به፣ ኸይር ነገር ሲያገኛቸው በቃ የሆነ comfort ይሰማቸዋል፣ ይረጋጋሉ። وإن أصابته فتنة انقلب على وجهه፣ ፊትና ግን ሲያገኛቸው፣ እቺን አያ ያዙልኝ፣ انقلب على وجهه፣ ከፊቱ ዞር ይላሉ። خسر الدنيا والآخرة፣ ዱንያንም አኼራንም ከሰሩ። ذلك هو الخسران المبين፣ ከክስረቶች ሁሉ ደግሞ የከፋው ክስረት እንደዚህ አይነቱ ክስረት ነው ሲሏት ቀጥ ብላ ወጣች። ማለትም አላህ እኔ ጫፍ ላይ ነው ሆኜ ስገዛህ የነበረው የሚል እንትን መጣ ማለት ነው። እውነትም አላህ ያ ሲጾም ሲሰገድ የነበረው totally የአላህን ጋያ የመፈለግ ምናምን ሳይሆን ጥሩ ነገር ሆኖ ሳለ ግን ደግሞ የሚቀድመው የአላህ ሙሐባ ለአላህ መገዛት እንደመሆኑ አላህም ሊያስረዳት ስለፈለገ ነው የከለከላት። ከዛ በጣም ታለቅሳለች። ያ አላህ አፉ በለኝ፣ እውነትም ሀያቴን ሳይሆን ከዛ ያ ነገር ሲቀር ተውኩ አንተን መገዛት ማለት ነው። አንተን የሚያስደስቱ ነገሮች ዒባዳዎችን ተውኳቸው፣ በቃ ለዛ ነበር እንደዚህ ስሆን የነበረው ምናምን ብላ በጣም እያለቀሰች ዱዓ ታደርጋለች። በዚህም ውስጥ ሙዷ እየተመለሰ እየተመለሰ አላህን ኢስቲግፋር እየጠየቀች አፉ በለኝ እያለች በቃ ሌት ተቀን አፉ በለኝ ነው፣ እንደ በፊቱ ያንን ልጅ ስጠኝ እንደምትለው አሁን ደግሞ አፉ በለኝ ሆነ ማለት ነው። እየቀጠለ መጣ። እንደዚህ አይነት mood ስትገባ ሰው ለትዳር ሲጠይቃት አሁን እስማማለሁ፣ ችግር የለውም፣ በእናንተ በኩል የመጣልኝን ሰው ተቀበሉልኝ፣ እናንተ ጨራርሱ ምናምን ትላቸዋለች። መርሐባ ተባለ። እንደተባለውም ሰው መጣ፣ ሽማግሌ ተላከ። ቤተሰቦቿን እናንተ ተስማሙ ብላ ጨርሰች። እኔ ተስማምቻለሁ አለች። ሲመጣ ራሱ ልጅ ነው የመጣው። ከዛ በቃ عجبا عجاب ማለት አላህ እዛ ጋ የሆነ ትዳር ተፈጽሞ እንዲቀር ፈቶ ነው የመጣው እሷ ጋር። ሲመጣ ግን እንደምትወጅኝ እኮ እኔ አላቅም ነበር እንጂ እኔ እፈልግሽ ነበር አይነት ብሎ ነው የመጣው። እና አንዳንዴ እነዚህ ተራ issue ዎች ሊሆኑ ይችላሉ። ያላገባችሁ ሰዎች በደንብ ትኩረት ሰጥታችሁ ብትሰሙትም ላገባችሁ ሰዎች ውይ ትዳር እኮ አንዴ እንዲህ ነው ምናምን ልትሉ ትችላላችሁ። ግን እዚህ ጋር ዋናው እኔ ማስተላለፍ የፈለግኩት point ምንድን ነው? የሚቀድመውን ካላስቀደምን ፍጋት ነው። በቃ ወላሂ ፍጋት ነው። ብዙ ጊዜ በራሴም አይቼዋለሁ፣ በሌሎችም ሰዎች እናየዋለን፣ የምንሰማውም ነገር ነው። ወደ እሱ ተዓሉቅ ሲኖር ግን ሁሉም ነገር ከሱ በታች ነዋ። እሱ ነዋ control የሚያደርገው፣ እሱ ነው የሰዎችን ቀልብ እንደፈለገ የሚገለባብጠው፣ እሱ ነው የሚቆጣጠራቸው፣ የሚያንቀሳቀሳቸው፣ የሚመግባቸው። እኛ ተዓሉቅ የምናደርግባቸው ማንኛውም ነገሮች ከሱ በታች ናቸው። ቁሳቁስም በሉት፣ ሰው በሉት፣ ባል በሉት፣ ምንም ይሁን ከሱ ስር ስለሆኑ መቅደም ያለበትን ስናስቀድም ሁሉም ቦታውን ይይዛል ብዬ አስባለሁ። በተጨማሪም ደግሞ የማይሆነንን ነገር አሳልፎ አይሰጠንም። እሱ ጋር ተዓሉቅ ሲኖረን የሚሆነንን ነገር ደግሞ እንዲሆን አድርጎ ይሰጣል ማለት ነው። ስለዚህ ልክ እንደ ነቢዩላህ ኢብራሂም እሺ ብለው መታዘዝ ሲጀምሩ፣ ያቺን ሀዋ ሲያርዷት፣ ማፍቀሩን እዛ ጋ ሙጥኝ የማለቱን ለልጅ ፍቅር መሳሳቱን ምናምን ልክ ያን ነገር ዝግት ሲያደርጉ አይ ተወ በቃ ብሏቸዋል አላህ ሱብሓነሁ ወተዓላ። ስለዚህ ያን ነገር ማምጣት ይጠበቅብናል ማለት ነው። ኢንሻአላህ ሁሌም ቢሆን ቀልባችን የመጀመሪያ ማንደራደርበት በፍቅርም በመታዘዝም አላህ ሱብሓነሁ ወተዓላ እንዲሆን አድርጎልን የምንፈልጋቸውን ነገሮች ደግሞ ከራሱ እየጠየቅን የምናገኝበት ከሱ በታች አድርገናቸው አላህ ደግሞ አግርቶ የሚሰጠን ያደርግልን ያ ረብ። ይሄን ይመስላል የዛሬው point። ያው ከተመቻችሁ ለሌሎች share አድርጉት። ሰላም አለይኩም ወረሕመቱላሂ።